ጎበዝ ተማሪ መሆን ትፈልጋለህ። ልክ እንደ ጓደኞችህ፣ ልክ እንደነሱ አንተም ጎበዝ መሆን ትፈልጋለህ። ጥሩ ውጤት ማምጣት ትፈልጋለህ። ጥሩ ውጤት ትመኘዋለህ። ፈተናዎችህን መድፈን ትፈልጋለህ። ቤተሰቦችህንም ማስደሰት ትፈልጋለህ። መለወጥ ትፈልጋለህ። ጎበዝ ተማሪ መሆን ትፈልጋለህ። ያን ሁሉ ትፈልጋለህ። ስለዚህ በዚህ ቪዲዮ ያን ሁሉ እንዴት እንደምትሆን እነግርሃለሁ። አንተ ጎበዝ መሆን ከፈለክ ለምን ጎበዝ እንዳልሆንክ እወቅ። አንተ ጎበዝ አይደለህም፣ ምክንያቱም አንተ ጎበዝ ነክ። ቀልድ ለመቀለድ አንተ ጎበዝ ነክ። ፊልም ለማየት አንተ ጎበዝ ነክ። ስለዚህ ለትምህርት ደግሞ ጎበዝ ለመሆን አትችልም፣ ምክንያቱም አንተ ፊልም ለማየት ሰነፍ መሆን አለብህ። አንተ ከጓደኞች ጋር ለመዞር ሰነፍ መሆን አለብህ። አንተ ለጨዋታ ሰነፍ መሆን አለብህ። እሱ ጋር ሰነፍ ስትሆን ትምህርት ላይ ጎበዝ ትሆናለህ። ምን እያልኩ እንደሆነ እወቅ። አንተ በተደጋጋሚ የምታደርጋቸው ነገሮች አሉ። እነሱን ነገሮች ተዋቸው። ለጊዜው ለትንሽ ጊዜ ተዋቸው። በቃ 1 ዓመት፣ 2 ዓመት፣ 3 ዓመት ቀላል ነው። ለ1 ዓመት ለ2 ዓመት ተዋቸው፣ መሰረት ስር እስክትይዝ ድረስ። ምክንያቱም ስር ካልያዝክ በጣም ይከብዳል፣ በጣም። ስለዚህ ስር እስክትይዝ ሁሉንም ነገር ተው እና ወደ ትምህርት ተመለስ። ከዛ በቀላሉ ጎበዝ መሆን ትችላለህ። ያ የመጀመሪያው መንገድ ነው ጎበዝ ለመሆን። ሁለተኛው አንተን ጎበዝ እንድትሆን የሚያደርግ ነገር ማንበብ ነው። ማንበብ፣ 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 ደጋግሜ እለዋለሁ። ሁሉም ሰው ጎበዝ የሆነበት ምክንያት ስለሚያነብ ነው። አውቃለሁ ማንበብ በጣም ደባሪ ነው። በጣም በጣም አሰልቺ ነው። በጣም የሚያስጠላ ነው። ግን እያስጠላህም ማንበብ አለብህ። ጎበዝ መሆን አይደል የምትፈልገው? እያስጠላህም ማንበብ አለብህ። ማንም ጎበዝ የሆነው ደስ እያለው አንብቦ አይደለም፣ እየመረረው አንብቦ ነው ጎበዝ የሆነው። ስለዚህ ጎበዝ ለመሆን ከፈለክ ማንበብ ማንበብ አለብክ። የመጨረሻው ደግሞ ጎበዝ እንድንሆን የሚያደርገን ነገር አላማ ይኑረን። አላማ ስላችሁ ለምሳሌ ሳድግ እንዲህ መሆን እፈልጋለሁ ማለት አለባችሁ። አሁን በዘፈቀደ ከሄዳችሁ በጣም ይከብዳችኋል በኋላ ላይ። ለምሳሌ እኔ አሁን ሳድግ ዶክተር መሆን የምፈልግ ከሆነ ከአሁኑ ጀምሬ ባዮሎጂን አነባለሁ። ከአሁኑ ጀምሬ ሳነብ ደግሞ ሳድግ ደግሞ አያስቸግረኝም፣ አይከብደኝም። ስለዚህ ይህንን እናንተ field ኣችሁን መምረጥ ይኖርባችኋል ማለት ነው፣ ለማቅለል ሲባል ማለት ነው። ከዛ ሌላኛው ደግሞ 9ና 10 ያላችሁ ደግሞ ቀድማችሁ natural ወይም social እገባለሁ ብላችሁ መምረጥ አለባችሁ። ስምንትም የትም ያላችሁ ሰባትም ያላችሁ ቀድማችሁ ምረጡ። 11 ስደርስ ወይ social እገባለሁ ወይም natural እገባለሁ ብላችሁ ቀድማችሁ መወሰን አለባችሁ። ከዛ ትኩረት ለነሱ መስጠት አለባችሁ ማለት ነው። ለምሳሌ natural የምትገቡ ከሆነ history፣ geography ምናምን ምናምን ተዋቸው። ከዛ chemistry፣ biology፣ physics፣ maths ምናምን እነሱ ላይ focus አድርጉ ማለት ነው። በዛው ልክም ደግሞ social የምትገቡ ከሆነ 10 ያላችሁ፣ 9 ያላችሁ፣ 8 ያላችሁ social መግባት የምትፈልጉ ከሆነ 11 ስትደርሱ ከአሁኑ ወስኑ። Social እገባለሁ የምትሉ ከሆነ በቃ physics፣ chemistry፣ ባዮሎጂውን ተውትና social ትምህርቶች ላይ focus አድርጉ። ልክ እንደ geography፣ history ምናምን እነሱ ላይ focus አድርጉ ማለት ነው። ይህ ማድረግ በጣም ይጠቅማችኋል። ለምን ካላችሁ አሁን ለምሳሌ አሁን ከአሁኑ ሁሉንም እኮ አንችልም። ሲጀመር እኮ ሁሉንም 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 አይምሯችንም በቃ አይይዝም። ስለዚህ አንዱ ላይ focus ሳንሆን እስከምንቀር በቃ በጣም በደንብ ለማወቅ ሲባል ምንም በቃ ትተን subject ኦችን ቀንሰናቸው ስንፍናን ለማራመድ ሳይሆን እነሱ ላይ focus ማድረግ ስላለብን ነው። ለምሳሌ natural ምገባ ከሆነ በቃ ኬሚስትሪ በደንብ ማወቅ ስላለብኝ፣ ባዮሎጂ በደንብ ማወቅ፣ ፊዚክስን በደንብ ለማወቅ ሲባል በቃ ጂኦግራፊውን በቃ ተው ያልኳችሁም አይደለም፣ ግን በቃ ያን ግን በደንብ ማወቅ ይኖርብናል። ምክንያቱም ወደምንሄድበት ነው ያ የምንሄድበት ነው። ጂኦግራፊ ለምሳሌ ፈተና አይመጣም። 12 ላይ natural ከሆናችሁ ከጂኦግራፊ አይመጣም፣ ከ history አይመጣም። ስለዚህ እንደዛ በቃ ብልጥ ሆናችሁ መራመድ አለባችሁ ማለት ነው። ይህንን ነው የምላችሁ። ቪዲዮውን ደግሞ like በማድረግ እንድታበረታቱኝ ጠይቃለሁ። ቻው።